ክርስቲያኖች እንደምን አላችሁ? ክብር ሁሉ ለጌታ ይሁን። እንደገና ደግሞ ለሁለተኛው ክፍለ ጊዜ አብረን የእግዚአብሔርን ቃል እንድንካፈል እግዚአብሔር እድል ስለሰጠን ክብር ለሱ ይሁን። እንግዲህ ከእግዚአብሔር ቃል አንድ ቦታ አነብና እግዚአብሔር የሰጠኝን አካፍላለሁ። ባለፈው መንፈሳዊ እድገትን ወይም ብስለትን በሚመለከት ነው የጀመርነው። ክፍል አንድ ላይ የተነጋገርነው በአብዛኛው ትዝ ይላችኋል። የተፈጥሮ ሕግ በማደግ ውስጥ ያለውን በእድገትና ፍሬ በማፍራት ውስጥ ያለውን ሂደት፣ ያ ደግሞ ከተፈጥሮ ሕግ ጋር መንፈሳዊ ነገር እንዴት እንደሚገናኝ እንደ እግዚአብሔር ቃል አንዳንድ ነገሮችን አብረን አይተናል። ክብር ሁሉ ለጌታ ይሁን። ከእግዚአብሔር ቃል አንድ ቦታ አነብና አብረን እንጸልያለን። የማነበው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ነው። እንዲህ ይላል፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። እግዚአብሔር ይመስገን። እንጸልያለን። ልዑል እግዚአብሔር አምላካችን ወደ ወንጌልህ ክብር የጠራህን፣ የወንጌልን ምስጢርና የወንጌልን ፍቅር የገለጥክልን አምላካችን እግዚአብሔር፣ ለዘላለም ሕይወት ደግሞ የበቃን እንድንሆን እንዴት መራመድ እንደሚገባ፣ እንዴት ማደግ እንደሚገባ፣ እንዴት ፍሬ ማፍራት እንደሚገባን አቤቱ እግዚአብሔር በቃል እያስተማርከን ስለሆነ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ልዑል እግዚአብሔር ሆይ እኔ እያስተማርኩ እንድማር በመንፈስህ እንድትረዳኝ፣ የሚሰሙኝ ወዳጆቼ ሁሉ ለሕይወታቸው መበረታት እግዚአብሔር ያላወቁትን ለማወቅ ጌታ ሆይ ምክንያት እንዲሆናቸው እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም የቃልህ እውነት ይገለጥልን። እግዚአብሔር ሆይ ወደ ማደግ ፍሬ ወደ ማፍራት እግዚአብሔር ሆይ ፍሬ እንዲኖራችሁ እንድትበዙ ነው እግዚአብሔር ሆይ ያልከን የጠራህን ፍሬ እንድናፈራ እንድንበዛ ነው። ፍሬ የሚያፈራ ሰው አብዝቶ እንዲያፈራ ታጠረዋለህ፣ የማያፈራውን ደግሞ እግዚአብሔር ሆይ ትቆርጠዋለህ። ፍሬ እንድናፈራና ደቀ መዛሙርቶች እንድንሆን በእውነት እንድንከተል ወደ ብስለት እንድንደርስ በነገር ሁሉ እንድናድግ እርዳን። ልዑል እግዚአብሔር አምላካችን ቃልህን አስተምረን፣ እኔም ባሪያህንም እርዳኝ፣ በመንፈስ ቅዱስ ኃይል አስተምረን። አቤቱ ጌታ ከድካሜ ከስተቴ ደግሞ ወገኖቼ እግዚአብሔር ሆይ ሳይሆን ጌታ ሆይ ከሰጠኸኝ እውነት ከሰጠኝ መልካም ነገር እንዲማሩ እርዳቸው። በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው እንዳየነው መንፈሳዊ እድገትና ብስለት በጣም አስፈላጊ እንደሆነ ተነጋግረናል። የእድገት ደረጃዎችን እንደው በጥቂቱ ብንመለከት ዛሬ የእድገት ደረጃዎች የተለያዩ ሰዎች በተለያየ መንገድ አስቀምጠዋል። አሁን እኔ ለዚህ ትምህርት እንዲሆነኝ ባለፈውም እንደተናገርኩ የመጀመሪያ ሰው ፍጥረታዊ በመባል ይታወቃል። ፍጥረታዊ ሰው የሚባለው ምን እንደሆነ እናያለን። ሁለተኛው ዳግም የተወለደ ክርስቲያን ነው። ይሄ ዳግም የተወለደ ክርስቲያን ደግሞ በሶስት ቦታ ከፍየዋለሁ እኔ። አንደኛ infant life ወይም የህፃንነት ወቅት፣ የልጅነት ወቅት። ሁለተኛው ስጋዊነት፣ ስጋዊ ክርስቲያን፣ ክርስቲያን በክርስቶስ ድኖ ረጅም ዓመት ወይ በእድሜው በህይወቱ የሚገዳደረው ስጋዊ ነገር የስጋ ሐሳብ አለ። እሱን እየሻረ እያደገ ሲሄድ እየተወ እየተወ ይቀየራል። ሶስተኛው መንፈሳዊ ሰው ይባላል። ወደዚህ ደረጃ ለመድረስ ብዙ ማደግ፣ ብዙ ዋጋ መክፈል፣ ብዙ መሰራት ያስፈልጋል። ይሄ የሕፃንነት ወራት ምን ይመስላል የሚለውንም ስንመለከት በሁለት ይከፈላል። አንደኛው የሕፃንነትን ወቅት በትክክል መጨረስ ነው። በሰዓቱ በጊዜው አንድ ሕፃን ልጅ መኖር የሚገባውን አኗኗር ኖሮ በትክክለኛው እድገት አድጎ የልጅነትን ወራት የሚጨርስ። ሁለተኛው ማደግ ሲገባው ሁሌ በሕፃንነት የሚኖር፣ ሁሌ በጣም ትልቅ ሰው መሆን በሚገባው ጊዜ ማደግ ያልቻለ ሰው፣ እንዲህ አይነት ሰው በእግዚአብሔር ቃል ውስጥ አለ። እንዲህ አይነት ሕይወትም በእኛም መካከል አለ። ሶስተኛው እንግዲህ አንደኛው ፍጥረታዊ ሰው ብለናል። ሁለተኛ ዳግም የተወለደ ክርስቲያን ብለናል። ሶስተኛ ስጋዊ ክርስቲያን ብዬ ያልኩት በክርስቶስ ይኖራል፣ ግን ለስጋ ያደላ በስጋ የተሸነፈ። አንድ ሰው ሲጽፍ ክርስቲያኖችን በሶስት ቦታ ከፍሏል። አንድ የእግዚአብሔር ሰው አንደኛው በምክንያት የሚመላለሱ ክርስቲያኖች ብሏል። ለመብታቸው የሚከራከሩ፣ የሚታገሉ፣ የሚቆጡ፣ የሚከራከሩ፣ የሚከላከሉ እና ግራቸውን ሲመታቸው ቀኛቸውን መስጠት የማይሆንላቸው እንደዚህ አይነት ሰዎች አሉ። ስለ ለጌታ ብሎ ለመተው በጣም የሚቸገሩ ምክንያት ያላቸው፣ ሕግ ይፈቅድልኛል፣ ሕገ መንግስት አለኝ፣ መብት አለኝ፣ የሰውነት መብት አለኝ ብሎ የሚከራከሩ ክርስቲያኖች ዛሬም አሉ። እኔ እናንተ ልንሆን እንችላለን፣ እግዚአብሔር ያውቃል። ግን እዚህ ውስጥ እየኖረ ወደሚቀጥለው እንዴት እንደሚሄድ እናያለን። ስለዚህ ሰው ሲጽፍ ምን አለ? ምክንያታዊ reasonable የሆኑ ምክንያት አላቸው። ቃሉንም መጥቀስ ይችላሉ። ለሚኖሩት ነገር ለሚያደርጉት ምክንያት አላቸው ክርስቲያኖች። ሁለተኛ በመልካም ስነ ምግባር የሚመላለሱ እነኚህ ሰዎች ይታገሳሉ፣ ራሳቸውን ውስጣቸውን ይሰውራሉ፣ ይችላሉ፣ አይጣሉም፣ ለስነ ምግባራቸው ይጠነቀቃሉ፣ ለሰውም አይጋለጡም። ውስጣቸው ግን ሙሉ ለውጥ የለም። እንደዚህ አይነት ሰዎችን ቆላስይስ ምዕራፍ 2 ሄደን ስንመለከት ቆላስይስ ምዕራፍ 2 ቁጥር 18 ላይ የሚገርም ቃል አለ። ትህትናና የመላእክትን አምልኮ እየወደዱ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባቸው። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተገጣጠመም እግዚአብሔር በሚሰጠው ማደግ ያድጋል። ነገር ግን መልካቸውን ራሳቸውን ሰውሮ የሚቀመጡ አሉ ነው የሚለው። ሶስተኛው በቅድስና የሚመላለሱ መብታቸውን የተዉ የተትረፈረፈ ሕይወት ለጌታ ያላቸው ጌታ ወደ እነርሱ ሲመጣ ፍሬ በላቸው ላይ የሚያገኝ እና ብበላ ብለብስ ብሞት ብኖር፣ ሮሜ ምዕራፍ 14 ቁጥር 8፣ ብበላ ብኖር ለጌታ ብንሞት ለጌታ። እንደዚህ አይነት ሰዎች በቅድስና ሕይወት የሚኖሩ ወደ ሙላት የደረሱ ሰዎች ብሎ ነው ያስቀመጠው። እንግዲህ ወደ ዝርዝር ሐሳባችን ስንመጣ ይህ የ infant life የሕፃንነት ሕይወት ይህ ደረጃ ምን ይመስላል የሚለውን ዛሬ እስቲ የሕፃንነት ደረጃ ወይም የልጅነት በጣም ደስ የሚል evergreen፣ ሁሉ ነገር መልካም፣ ጌታን እንደተቀበልን በአዲስ ሕይወት ስንኖር እግዚአብሔርም ይጠነቀቅልናል፣ ሰዎችም ይወዱናል፣ እኛም ሰዎችን እንወዳለን። እነኚህ የልጅነትን ወራት በትክክለኛው መንገድ መሄድ እሱ የመንፈሳዊም ግዴታ ነው። Naturally ም ደግሞ በ nature ም ልጅነትን ሕፃንነትን መኖር በጣም አስፈላጊ ነው። ልጅ የእናቱን ጡት ይፈልጋል፣ ይናፍቃል። የሚታመነውና የሚደገፈው በእናቱ ማንነት ላይ ነው። የእሱ ቋንቋ የሚገባው የእናቱ ነው፣ ያሳዳጊው። ይህ ደረጃ በአሳዳጊ እንክብካቤ ውስጥ ካልሆነ ከባድ ነው እና ብዙዎች በልጅነት ወራት ጥሩ ፓስተር፣ ጥሩ አሳዳጊ፣ ጥሩ መንፈሳዊ ሰው ካገኙ፣ ጥሩ fellowship ውስጥ ካደጉ በጣም proportion ሆኖ ያድጋል። መንፈሳዊ ነገራቸው ጥሩ ይሆናል። ብዙ ሰዎች በእድገታቸው ላይ ችግር የሚያሳዩት ልጅነትን በትክክል ያልጨረሱ ናቸው። ያለ አባት ያደጉ። በቃ አንዳንድ ሰዎች በጣም ይመካሉ። ምን እያሉ መሰላችሁ? እኔ እግዚአብሔር ይመስገን ጌታ ነው ብቻ ነው ያሳደገኝ፣ ማንም አላሳደገኝ። ወገኖቼ የልጅነት ወቅት አሳዳጊ አባት የሚመራ ያስፈልጋል። ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጌታ ኢየሱስ ለጴጥሮስ የሰጠው የምዕመናን ደረጃ የአማኞች ደረጃ ተመልከቱ። ትወደኛለህ አለው። አዎ እወድሃለሁ አለው። ግልገሎቼን አሰማራ። ግልገል አለ በእግዚአብሔር ቤት ውስጥ። ያ ግልገል ስምሪት ይፈልጋል። ስምሪት ይፈልጋል። ያ ግልገል የሚያሰማራ ይፈልጋል። መልካም ቦታ ላይ በመዝሙረ ዳዊት ምዕራፍ 23 ላይ እግዚአብሔር እረኛዬ ነው አለ። በለመለመ መስክ ያሳድረኛል። ዳዊት ይህን የዘመረው በጎችን በደረጃ በደረጃ እንዴት እንደሚያሳድግ እንዴት እንደሚመራ ያውቅበታል። የሚሸከማቸውን ይሸከማል። የሚያሰማራቸውን እንዴት አድርጎ እንደሚያሰማራ እንዴት እንደሚጠብቅ ያውቃል። ከዚያ ሁለተኛው ጠቦቶቼን ጠብቅ። እነኚህ ደግሞ እያደጉ ሲሄዱ መንፈሳዊ ነገራቸው ሻይን ሲያደርግ የሚበላቸው የሐሰት ትምህርት የሚወስዳቸው የሚያጓጉ ስለሆኑ የሚወስዱ ስላሉ ጥበቃ ይፈልጋል። ግልገልነት አለ፣ ጠቦትነት አለ። ከዛ መጨረሻ ምን አለ? ሶስተኛ ጊዜ ትወደኛለህን ብሎት እንደምወድህ አንተ ታውቃለህ አለው። በጣም ተሰማውና እንግዲህ በጎቼን አሰማራ። ስምሪት ለአገልግሎት ደቀ መዝሙር ለመሆን ፍሬ ለማፍራት። አያችሁ የክርስትና ሕይወት step by step እንዴት እንደሚያድግ። የልጅነት ወራት በጣም በጣም ጥበቃ የሚፈልግ ነው። ክፉን ከደግ መለየት በጣም ያስቸግራል። ልጆች ነገሮች ሁሉ ያምራቸዋል። መንፈሳዊ ነገር ትርጉሙ ምን እንደሆነ እኔ በልጅነት ሕይወት የእግዚአብሔርን ቃል እንዴት እንደተረዳው በጣም ይገርመኛል። አንድ ጊዜ አንድ ጥቅስ አነበብኩኝ። ዓይን ብታሰናክል አውጣት፣ ሁለት ዓይን ኖሮህ ማን ነው ሁለት ዓይን ኖሮህ ሲኦል ከምትገባ አንድ ዓይን ኖሮህ መንግሥተ ሰማያት ብትገባ ዓይን ብታሰናክል፣ ልብ አድርጉ። እና አንድ ቀን በክርስትና ሕይወቴ በጣም ልጅ ነበርኩኝና ራበኝ፣ በጣም ረሃብ ተሰማኝ። ከዚያ በኋላ አንድ ፓስቲ ቤት በመስታወት ውስጥ ቁጭ ብሎ ዳቦ ፓስቲ ቁጭ ብሎ አየሁ፣ ተመኘው እና እንደገባሁ ይሄን ጥቅስ አነበብኩ፣ አለቀስኩ እግዚአብሔር ፊት። ዓይኔ ያሰናክላኛለች፣ በቃ እግዚአብሔር ሆይ ተመኝቻለሁ። ከዚያ በኋላ ቢላ ሹካ አዘጋጅቼ ዓይኔን ላወጣ ስል እግዚአብሔር ረዳኝና ጓደኛዬ ድንገት ብቅ አለ። ምን ልታደርግ ነው? ተሰናከልኩ። እግዚአብሔርን አሳዛ። አያችሁ፣ ልጅነት ለቃልም የምንሰጠው ትርጉም መሪ ከሌለ እረኛ ከሌለ በጣም ከባድ ነው። ሰው የፈለገ በዓለም ተምሮ ትልቅ ሰው ተብሎ እንኳን በቃ ፕሮፌሰር ተብሎ ቢመጣ ጌታ ቤት ሲመጣ ሀ ብሎ ክርስትና ሲጀምር የልጅነት ወራት ልጅ ነው በጌታ። ፕሮፌሰር ሆነ ዶክተር፣ ገበሬ ሆነ ተማሪ ያልተማረ ገና የክርስትና ሀሁ አባት ይፈልጋል፣ አሳዳጊ ይፈልጋል። ያለ አሳዳጊ የሚያድጉ ሰዎች ማንን እንደሚመስሉ እንኳን አይታወቅም ወገኖች። ለዚህ ነው እንደ ዳኑ ክርስቲያኖች በቤተ ክርስቲያን በመሪዎች በአገልጋዮች እጅ በጥሩ ሰዎች መያዝ ያለባቸው፣ መመገብ ያለባቸው። የሕፃንነት ወራት በጣም ጥሩ ነው። ነገር ግን ቅድም እንዳልነው የሕፃንነት ወራትን በሁለት ነው የከፈልኩት። Matured መሆን ሲገባው ማደግ ሲገባው በጊዜው የማያድግ ከሆነ በጣም አደጋ ነው። ምክንያቱም ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ ቃሉን ብናይ በጣም ደስ ይለኛል። በጣም እግዚአብሔርን ቃል ማንበብ በጣም important ነው። መጀመሪያ አንደኛ ቆሮንቶስ 13 11 ነው። አንደኛ ቆሮንቶስ 3:2 ላንብበው። እንዲህ ይላል ከአንድ ጀምሮ፣ እኔ ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። በአንደኛ ቆሮንቶስ 13:11 ላይ ደግሞ ምን ይላል ጳውሎስ? ይህ ቦታ ላይ በጣም ደግፏቸው አይደለም። ማደግ በሚገባቸው ጊዜ ማደግ ሲኖርባቸው የተቀበሉት የእግዚአብሔር ጸጋ የተቀበሉት ልዩ ልዩ ጸጋ ተቀብለው እድገታቸውን መጠበቅ ሲገባቸው የሚጋት ሕፃን ነው የሆኑት። በነገራችን ላይ ሕፃን እንዴት ነው ምግብ እምቢ ሲል የሚጋተው? እየጮኸ እያለቀሰ። ስለዚህ አንዳንድ ክርስቲያኖች እየተጋቱ ነው የሚኖሩት። ባካችሁ ፕሮግራም ነው፣ ባካችሁ የእግዚአብሔርን ቃል ስሙ፣ ባካችሁ እንዲሁኑ፣ ባካችሁ እንጸልይ በግድ እና መብቴ ነው ነፃነቴ ነው ይላሉ አንዳንዶቻቸው። ግን እግዚአብሔር ይመስገን ራርተውልን የሚግቱንም አባቶች እግዚአብሔር ይስጠን። ምዕራፍ 13 ቁጥር 11 ላይ እንዲህ ነው የሚለው፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር።
ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ልጅነት የሚሻር ነው፣ ማደግ ነው የሚገባል። ዘዳግም ምዕራፍ 33 ቁጥር 25 ላይ አንድ በጣም የሚገርም ጥቅስ አለ። ዘዳግም ምዕራፍ 33 ላይ በጣም የሚገርም ነው፣ ደስ ይለኛል። እንዲህ ነው የሚለው፣ ስለ አሴር ነው። እንዲህ አለ፣ አሴር በልጆች የተባረከ ይሁን፣ በወንድሞቹ የተወደደ ይሁን፣ እግሩንም በዘይት ውስጥ ያጥልቅ፣ ጫማ ብረትና ናስ ይሆናል ይልና እንደ ዕድሜ እንዲሁ ኃይል ይሆናል። ዛሬውኑ ወደ ጌታ መጥተን ዛሬውኑ የጨረስን ክርስቲያኖች ያለቀ በቃ ነገር ሁሉ የጨረስን አንሆንም። እንደ ዕድሜያችን ኃይላችን ግን እንደ ዕድሜያችን ማደግ ሲገባን ማናድግ ከሆነ ለምሳሌ ገና ሕፃን እያለ ጺሙን አንዠርግጎ የሚታይ ሰው ያስፈራል፣ ያስደነግጣል። አድጎ ማደግ ሲገባው ማደግ በሚገባው ጊዜ ጡጦ የሚጠባ ሰው ደግሞ እንዴት ያናድዳል፣ እንዴት በጣም ያበሳጫል። ምን ማለት ነው? ማደግ ሲገባው። ለዚህ ነው ሐዋርያው በዕብራውያን ምዕራፍ 5 ቁጥር 12 ላይ በዕብራውያን ክርስቲያኖች ላይ ተበሳጭቶ የሚናገረው ነገር አለ። እናንብበው እስቲ። በጣም ነው የሚገርመው። ዕብራውያን ምዕራፍ 5 ቁጥር 12 ላይ እንዲህ ይላል። ቁጥር 12 ላይ ምዕራፍ 5 ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። እነኚህ ምዕመናን ይሄ ጸሐፊ ሲጽፍ ጊዜያችሁ የእድገት ጊዜ ነው። ጊዜያችሁ አስተማሪ መሆን የሚገባችሁ ጊዜ ነው። ግን እዛው ጋር ቁጭ ብላችኋል፣ አላደጋችሁ። በጣም ከባድ ነው ወገኖቼ። ብዙ ጊዜ ያደግን ይመስለናል። አንድ ጊዜ አንድ አስተማሪ በ Bible college ሲያስተምረን ይሄ proportional ያልሆነ የዘመኑ ክርስቲያኖች ያደጉበትን ትልቅ ጭንቅላት ያለው ሰው ሳለና የሚገርማችሁ በጣም ትልልቅ አፍ ያለው ከንፈር ያለው ጭንቅላቱ በጣም ብዙ ይሰበስባል፣ አፉ በጣም ይናገራል፣ እጅና እግሩ paralyze የሆነ ቀጫጭን ተግባር የሌለው ይሄ ሙሉ አይደለም። ስለዚህ ይሄ ሐዋርያ ምንድን ነው የሚለው? ማደግ በሚገባችሁ ጊዜ አላደጋችሁም። ይሄንን የሚለው። ስለዚህ የልጅነት ወራት ምን ይሆናል? ይሻራል። ትተን እናልፋለን፣ እናድጋለን። ሁሌ ጡጦ አንጠባም። በዚህ በመንፈሳዊ ሕይወት የልጅነት ወራት ሽረን እያደግን ስንመጣ የሚቀጥለው በሕይወታችን ውስጥ ሌላ ነገር አለ። ምንድን ነው እሱ? ምንድን ነው እሱ? ይህን የሕፃንነት ወራት እያደግን ስንሄድ፣ እየሻርን ስንሄድ፣ ከዚያው ስንወጣ፣ በነገራችን ላይ የልጅነት ወራት ኮፒ ነው የምናደርገው፣ ሰውን ነው የምንመስለው። አካሄዳችንም አሳዳጊዎችን አጠገባችን ያሉትን ክርስቲያኖች ነው የምንመስለው። እኔ ያሳደገኝን ሰው አለባበስ ሁሉ አካሄድ ሁሉ ከሱ ኮፒ አደረግኩ። ግን በኮፒ መኖር አይገባም። ራሴን አገኘው በኋላ የእግዚአብሔር ቃል እያሳደገኝ እያሳደገኝ ራሴን አገኘው። ራስን ማግኘት የእድገት ምልክት ነው። እና ሶስተኛው ነገር እንግዲህ ስጋዊ ክርስቲያን ነው። በክርስቶስ ይኖራል፣ ግን ለስጋ ያደላ በስጋ የተሸነፈ ስጋዊ ክርስትና እንዳለ ብዙዎቻችን እናውቃለን። ቅድም ያልኩት ይህ ሰው የተናገረው ስለ ስጋዊ ክርስቲያን ሲናገር ምንድን ነው ያለው? ክርስቶስን ያመነ ነው፣ ነገር ግን በምክንያት የሚመላለስ ለመብቱ የሚታገል፣ ከዚያ ቀጥሎ ደግሞ ምናልባትም መልካም ስነ ምግባር ያለው የስጋ ሐሳብ ግን ያሸነፈ። ስጋዊ ክርስቲያን ክርስቶስን አምኖ የተቀበለ ግን በስጋ ሐሳብ የሚሄድ ያልተለወጡ ናቸው። እንደ ቃሉ አይኖሩም። ለራሱ ደስታ ይኖራል፣ እንደሚሰማው እንጂ እንደ ቃሉ አይደለም።
ብዙ ክርስቲያኖች በእግዚአብሔር ቤት ውስጥ ለእኔ እንደሚሰማኝ ነው የምንለው። እኔ አልተሰማኝም። ወገኖች፣ የእግዚአብሔር ቃል እያደግን ስንሄድ ስለተሰማን ስላልተሰማን ሳይሆን ብቻውን እርሱ እውነት ነው። ከእግዚአብሔር እውነት ጋር መስማማት ያስቸግራል። ስጋ በመንፈስ መንፈስም በስጋ ላይ ይላል፣ እርስ በርሳቸው ይቃወማሉ ይላል። ለዚህ ነው ሐዋርያው ጳውሎስ ለቆሮንቶስ ሰዎች ገና ስጋውያን ናችኋል፣ ጸጋን ተቀብላችኋል፣ በልሳን ትናገራላችሁ፣ ልዩ ልዩ ጸጋ አለ፣ ነገር ግን still ስጋዊ ናቸው። ምን በመሆን አንድ ስጋዊ ክርስቲያን እርቅን አይወድም። ክርክር ነው፣ group ነው፣ መለያየት ነው። ዛሬ እንግዲህ ተመልከቱ፣ ሁላችንንም ራሳችን እንድናይ እግዚአብሔር ይርዳን። በቤተ ክርስቲያን ውስጥ በ group ተከፋፍለን የኢየሱስ ወገን ሳይሆን የሰው ወገን ሆነን በተለያየ መንገድ እንዴት እንደምንኖር ዛሬ ቤተ ክርስቲያን መንፈሳዊ ድርቀት የመታት በዚህ ምክንያት ብዙ ስጋውያን። የቆሮንቶስ ቤተ ክርስቲያን ምዕመናን ምንድን ነው ያደረጉት? በስጋዊነታቸው ክርስቲያኖች ናቸው። ጸጋን ተቀብሏል፣ ወንጌልን ሰምቷል፣ ጸንቷል። የወንጌል እውነት እነርሱ ጋር ግን ገና ከስጋ ሐሳብ አልተለዩም፣ አልተሰቀለም። እና ምንድን ነው ያሉት? ሰው እኮ በስጋዊ ሐሳብ ወደኋላ መመለስ ይችላል። የገላትያን ሰዎች ተመልከቱ። ክርስቶስ በፊታችሁ ተስሎ ነበር ይላል። ነገር ግን አዚም የሚለው በጣም ከባድ አባባል ነው። በጣም። ስለዚህ ጳውሎስ ለቆሮንቶስ ሰዎች ምንድን ነው ያለው? ገና ስጋውያን ናችሁ። Because ያደረጋችሁት በገላትያ ላይ የተገለጠውን የስጋ ስራ ነው። ክርክር፣ ጥል፣ ምቀኝነት፣ ወገኖቼ አድመኝነት፣ መለያየት፣ ዝሙት በቆሮንቶስ ቤተክርስቲያን ነበር። እንዲያውም ጳውሎስ ሲናገር እናንተ ጋር ያለው ዝሙት፣ እናንተ ጋር ያለው ኃጢአት፣ እናንተ ጋር ያለው ከዓለማውያን ጋር እንኳን አይገናኝም፣ በውጪ ካሉት እንኳን የባሰ ነው። ምክንያቱም የአባቱን ሚስት የደፈራል። እነኛ ክርስቲያኖች ስጋውያን የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ እንዲህ እያሉ ይከፋፈላሉ። ያ የእግዚአብሔር ሰው ጳውሎስ መጥቶ አጵሎስ ስለእናንተ አልሞተም፣ ኬፋም ስለእናንተ አልሞተም፣ ሁሉ ክርስቶስን ያገለግላል። ለምን ትከፋፈላላችሁ? ለምን ትለያያላችሁ? ብዙ ጊዜ በስጋ ሐሳብ ውስጥ የሚኖሩ ሰዎች የሚያሳዩት ባህሪ ግብዝነት። ሁለት አይነት ሰው ማቴዎስ ምዕራፍ 23 ቁጥር 28፣ ሮሜ ምዕራፍ 12 ቁጥር 9 ፍቅራችሁ ያለ ግብዝነት ይሁን። ግብዝነት ማስመሰል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 specially ጢሞቴዎስ በሚያገለግልበት ዘመን አማኞች ናቸው፣ ግን ስጋውያን እንደሆኑ፣ በነገር እንደሚዋጉ፣ ወደ ተረት እንደሚሄዱ፣ ቃላቸው እንደ ጭንኩር እንደሚባላ ስማቸውን ሁሉ እየጠራ ጳውሎስ ይናገራል። እና ከዚህ ሕይወት ውስጥ ወጥተህ አንተ ተለይተህ ወደ ማደግ ለእነርሱ ደግሞ ይህን ምሳሌነት አሳይ እንዲከተሉ በልምድ ኃጢአት ይመላለሳል። ክርስትናቸውም በልማድ ነው። ስጋዊ ክርስቲያን ኃጢአትን በመለማመድ ኃጢአት ነው ብሎ አይጠሩትም። እነኚህ ሰዎች ሕይወታቸው የቀጨጨ ነው። በእግዚአብሔር ቤት አባል ሆኖ ሊኖሩ ይችላሉ። ቂመኞች ናቸው። በደልን ይቆጥራሉ። ወገኖቼ ዛሬ እኮ ስጋዊነት አጥቅቶን ስጋዊ ክርስቲያን ስለሆንን እኮ ነው ብጥብጥ፣ ጠብ። ዛሬ ስጋዊያን ክርስቲያኖች ስለበዛን እኮ ነው ክርክር፣ ምቀኝነት፣ ቅናት። በጣም የሚገርም ነው። ቅናት እድገት ውስጥ እንዳንገባ እንዳናድግ በሚያድገውም ላይ ውስጣችን ይቀናል። ስለዚህ እንግዲህ ከሕፃንነት አልፈን ወደዚህኛው ደግሞ ወደ ማደግ ስንመጣ የሚያጠቃን የሚታገለን ስጋዊነት። ለዚህ ነው ሐዋርያው ጳውሎስ ብዙ ቦታ ላይ በአዲስ ኪዳን በጣም ብዙ ቦታ ላይ ለስጋ አታስቡ፣ ለስጋ ማሰብ ሞት ነው ይላል። ለእግዚአብሔር ሐሳብ አይገዙምና ይላል። የስጋን ሐሳብ አታድርጉ ይላል። ስጋ ትግል ነው ሁል ጊዜ። እንዲያውም ያዕቆብ ሲናገር ትጸልያላችሁ፣ ትለምናላችሁ፣ ግን ለስጋ ምቾት ነው የምትለምኑት። ጠብ የሚመጣው ከዚያ ነው። ዛሬ ወገኖቼ ጠብ የሌለበት ሰላማዊ ቤተክርስቲያን ታገኛላችሁ። አንድ ጊዜ ቢሊ ግራሃም ሲሰብክ አንድ ትልቅ ሰው ጌታን ተቀበለ። በእድሜ ትልቅ የሆኑ እሳቸው ታሪክ ያውቃሉ የቤተክርስቲያንን ጉዳይ።
የት አባል መሆን ትፈልጋለህ ቢሉት ጠብ የሌለበት እባክህ ሂድና ፈልግና ካገኘህ እኔም እመጣለሁ ወደዚያ። ዛሬ ጠብ ነው፣ ስጋውያን መሆናችን ነው ጠብን የሚያበዛ። የሐዋርያቱ ቤተክርስቲያን ግን ጠብ የለም አይደል። ጠብ ቢመጣም ጠቡ የአሰላለፍ ችግር ነው። ጠብ የመጣው የአሰላለፍ ችግር ነው። የአሰላለፉ ችግር በቦታቸው ላይ ባለመሆናቸው ምክንያት ስጋ ድል አገኘ። ተመልከቱ። ስለዚህ አድለው ዘረኝነት ሲመጣ ግን መንፈሳውያን ሰዎች ነበሩና አቀኑት፣ አስተካከሉት። ዛሬ በእግዚአብሔር ቤት ውስጥ እኮ የሚያስተካክሉ ሐዋርያው ጳውሎስ በነገራችን ላይ ለቆሮንቶስ ሰዎች ፍርድ ቤት እየሄዳችሁ ነው አለ። በትዳር ጉዳይ በመካከላችሁ የሚያስታርቁ፣ የሚገስጹ፣ የሚፈርዱ ጠፍቶ ነውን? ዛሬ ፍርድ ቤትን፣ ዛሬ የጸጥታ ቢሮን ያጨናነቀ የኛ ክስ ነው። ተደፍረናል ወገኖቼ፣ ስጋውያን ክርስቲያኖች ስለበዛ። ስለዚህ ማደግ ከዚያ ውስጥ መውጣት ያስፈልጋል። የስጋ እንደመሆናችሁ የሚለው ዛሬ ስጋ በመንፈስ መንፈስ በስጋ ላይ ሲነሳ እንዴት አድርገን ነው ከስጋዊ ሐሳብ ከስጋዊነት ነፃ የምንወጣው? እግዚአብሔር ይርዳን። እግዚአብሔርም ይታገለናል፣ ያሳድገናል። እንዴት ነው ነፃ የምንወጣው? የሚያስፈልጉ ነገሮች አሉ። በሚቀጥለው እንዴት አድርገን ወደሚቀጥለው እድገት እንደምንሄድ ደረጃዎችን ደግሞ እናያለን። እግዚአብሔር ይርዳን። ሕፃንነት አለ። ከዚህ ከሕፃንነት ወራት የምንወጣበትን የእግዚአብሔር ቃል፣ በእግዚአብሔር ፊት መሆን፣ ህብረት፣ በፊቱ መጸለይ፣ እነኚህ ነገሮች ወደ እርሱ እንድንጠጋ ልጅነታችንን ስጋዊነታችንን የሻርን እንድንሄድ ወደ ክብሩ ከፍ እንድንል ያደርገናል። የሚቀጥለው ደረጃ እንዴት ነው ወደ መንፈሳዊ ነገር ደግሞ እድገታችን ብስለታችን የሚጨምረው maturity የሚመጣው ምን እየሆንን ስንመጣ ነው እድገታችን የሚለየው የሚለውን እንመለከታለን። ጸልዩልኝ። እኔ ያደግኩ አድጌ የጨረስኩ ነኝ አላልኩም፣ አይደለም። ግን በጣም ነፍሴ ትናፍቃለች። ነፍሴ የምትናፍቀው ያ ጌታ ሳይወስደኝ እሱ ሳይመጣ እርሱን መስዬ ስጋዊ ሐሳቤ ሁሉ ተራክፎ ሐዋርያው ጳውሎስ እንዳለው ቢያንስ ቢያንስ እኮ የሚታገለውን የስጋ ሐሳብ ለይቶ አውቋል። የእግዚአብሔር የጸጋው ክብር ተገልጦለታል። ዋ አለ፣ ከዚህ ሟች ስጋ ማን ይለየኛል? የሚታገለኝ ነገር አለ። ወገኖቼ ከኃጢአት ጋር ከስጋዊ ሐሳብ ጋር ደም እስከ መፋሰስ የምንዋጋው መንፈሳዊ ነገራችን እየጨመረ ሲሄድ ነው። መንፈሳዊ ነገራችን እያደገ እየቀለምነው ያለው መንፈሳዊ ነገር በእግዚአብሔር ቃል በጸሎት እያደገ ሲሄድ ወደ የትኛው ደረጃ እንደሚሄድ next አብረን እናያለን። መንፈሳዊ ብስለት በተለይ ያ የእግዚአብሔር ሰው የተናገረ እኔ በጣም ልቤ ነው የነካኝ በእውነት ለመናገር። ምክንያቱም ይሄ ምክንያታዊ ሰው reasonable በጣም ብዙ ጊዜ ይሄ ነው የሚያጠቃን። እንዴ ቃሉ እንዲህ ይላል፣ ህገ መንግስቱ እንዲህ ይላል፣ ይሄ እንደዚህ ይላል። No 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 no፣ እኔ እናደዳለሁ፣ ይሄ ነገር ያበሳጨኛል። No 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 no፣ መብቴን አትንካ። በቃ ምክንያቱ ልክ ነው። ልክ እኮ ነን ወገኖች። እንከራከራለን፣ አንከራከራለን፣ ምን ህግ አንጠቀም አይደለም፣ እሱ አይደለም። ግን የቱ ጋር ዛሬ የእግዚአብሔር ቃል የሚለንን በህይወታችን ውስጥ ለመፈጸም አቅሙ አለን ወይ? ሌላው መልካም ስነ ምግባር ያለው ሰው እንዴት ጨዋ የሚመስል ሰው በጣም ዲሲፕሊን የሆነ በቤተ ክርስቲያን ውስጥ አሉ። አይነኩም፣ አይነኩም። ስነ ምግባራቸው ጥሩ ነው፣ ይጠነቀቃሉ ለስማቸው። አንዳንዶቹ ሰብኮ ዘምሮ ከመድረክ ይሸሻሉ፣ ከሰው ጋር አይገናኙም። በቃ ይሄም ልክ አይደለም። በቅድስና የሚመላለስ ግን ለእግዚአብሔርና ለእግዚአብሔር ብቻ። ቅድም እንዳልኩኝ ብበላ፣ ብለብስ፣ ብሞት፣ ብኖር ለጌታ። እግዚአብሔር ይርዳን። ክብር ለሱ ይሁን። እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለሙ ጌታ የዘላለሙ ንጉሥ ወደ ወንጌል ክብር የጠራህን ልታሳድገን ፍሬ በኛ ልታይ መንፈሳዊ ብስለት በውስጣችን እንዲሆን ወደኛ ስትመጣ ፍሬ አፍርተን ባፈራነው ፍሬ ደስ ብሎ አሁንም ደግመ አፍራ ደግመሽ አፍሪ የምትለን እንድንሆን እግዚአብሔር ሆይ እንድታሳድገን እንለምንሃለን። ጌታ ሆይ እንደዛች በለስ ወደኛ መጥተህ ፍሬ ከኛ እንዳታጣ ወይ ደግሞ እንደ ዮሐንስ ምዕራፍ 15 ፍሬ የማያፈራውን እቆርጣለሁ እንደተባለ እግዚአብሔር የምንቆረጥ እንዳንሆን የምንገረዝ እንድንሆን፣ ሃሌሉያ፣ ወደ መገረዝ ወደ ብዙ ማፍራት፣ አሜን፣ ለዚያ ደረጃ እንድታደርሰን እንለምናለን። ይልቁኑ እግዚአብሔር በኢሳይያስ ምዕራፍ 5 ላይ ተንከባከብኳት፣ እሾኳን ኩርንችቷን አወጣሁ፣ ወይን ታፈራለች ብዬ ብጠብቃት ቆምጣጣ አፈራች። በእውነት እግዚአብሔር ያልተዘራብንን እንዳናፈራ፣ ክፉ ዘር ውስጥም እንዳንገባ፣ እግዚአብሔር ሆይ ለአንተ የተዘጋጀን የምናድግ ብዙ ፍሬ የምናፈራ እንድታደርገን፣ ስትመጣ ደስ እንድትሰኝም ጌታ ሆይ ባለን ዘመናችን አድገን ፍሬ አፍርተን ለብዙዎች መዳን ምክንያት እንድንሆን፣ ቅድስና በሕይወታችን እንዲታወጅ፣ ለአንተና ለአንተ ብቻ ኖረን እግዚአብሔር ሆይ ክርስቶስን መስለን እንድንታይ እንደ ቃል እንድንሆን እርዳን። እኔም እግዚአብሔር እያስተማርኩ ለውጠኝ እልሃለሁ፣ ለውጠኝ ወደ ማደግ፣ ወደ መብሰል፣ ወደ አልተገለጠልኝ ክብር እግዚአብሔር ሆይ ከፍ እንድታደርገኝ እለምንሃለሁ። ይህን ትምህርት ባርክ፣ ሰሚዎችን ሁሉ ባርክ። በኢየሱስ ስም ወደዚህ እድገት አብረን እንድንተም እርዳን። በጌታ በኢየሱስ ክርስቶስ ስም